የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን ድንግል ወላዲተ አምላክ ወዳጆች፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ሁላችሁም በወደደን ባፈቀረን በደሙ ፈሳሽነት ከኃጢአታችን ባጠበን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አላችሁ? ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር ለስም አጠራሩ ምስጋና ይድረሰው። የተከበራችሁ ሁላችሁም የድምፅ የሚሰማችሁ ሌሎችም ይህንን ቃል እንድታደርሱ እግዚአብሔር ስም አሳስባችኋለሁኝ። ባለፈው ጊዜ በምንነጋገርበት በትምህርታችን ርዕስ በዚያው ነው የምንቀጥለው። የትምህርታችን መሰረታዊ ጭብጥ የሚሆነው ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ የሚል ነው። በዚያው መነሻነት ነው የምንማማረው። ባለፈው ጊዜ ታስታውሱ እንደሆነ ስለ ቅዱስ ጴጥሮስ በስፋት አስተምረናል። ከዚያም በኋላ ደግሞ 12ቱን ሐዋርያት ጌታ የመረጠበትን ምክንያት በኦሪቱ እንዴት ባለ መልኩ 12ቱን ነገድ እስራኤል በኦሪት፣ በሐዲስ ደግሞ 12ቱን ሐዋርያት እንደመረጠ ጌታ፣ ቅዱስ ሙሴ ደግሞ የላካቸው 12ቱ ነገ የከነአን ሰላዮች እነሱንና በእነኛ ውስጥ አንዳንድ ምሳሌዎችን አንስተን በስፋት ስንነጋገር ነበር የቆየ ነው። ዛሬ የምናየው ሁለተኛው ነው። ስለ ቅዱስ ጴጥሮስ በስፋት ስላስተማርኳችሁ ያንን መልሼ ማስተማር አያስፈልግም። በዩቲዩብ ገጻችን ላይ ብትገቡ እዛ ታገኙታላችሁ። የቅዱስ ጴጥሮስን ከመነሻው እስከ መጨረሻው ያለውን ነገር እዛ የምታገኙት ስለሆነ ዛሬ የምንመለከተው በተራ ቁጥር 2 ላይ ያለውን ቅዱስ ዮሐንስን ነው። የምንመለከተው ያለው እንግዲህ የአባቶቻችንን የሐዋርያትን ዜና ነገራቸውን ነው። የመጽሐፍ ቅዱስ አስረጅ እየሰጠን እነሱ በምን አይነት ሃይማኖት ውስጥ አልፈው ነው እግዚአብሔርን አስደስተው የእግዚአብሔርን መንግስት ለመውረስ በቅተው የተገኙት እንዴት ባለ መልኩ ነው የሚለውን እያነጻጸርን ከህይወታችን ጋር እያገናዘብን ነው የምንማረው። በሁለተኛ ላይ የምንመለከተው ከቅዱስ ጴጥሮስ ቀጥሎ የምናየው ደጉ ሐዋርያ ዮሐንስን ነው። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። የስሙ ትርጓሜ እንደሱ ነው። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። እግዚአብሔር ጸጋ ነው ማለት ነው። የስሙ ትርጓሜ ነው። በመጽሐፍ ቅዱስ የያዕቆብ ወንድም የዘብዴዎስ ልጅ ነው። ወንድሙ ያዕቆብ ነው። አባታቸው ደግሞ ዘብዴዎስ ይባላል። በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 21 ላይ የእግዚአብሔር ቃል እንዲህ ተጽፎ ታነባላችሁ። የማቴዎስ ወንጌል ምዕራፍ 4 ቁጥር 21 ላይ እንዲህ ተጽፎ ነው የሚነበበው። ምን አለ? ከዚያም ጥቂት እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብንና ወንድሙን ዮሐንስን፣ ሁለቱን የወንድማማቾችን ነው የሚለው። በደንብ አድርገን እንድናውቅ ዮሐንስ፣ ቅዱስ ዮሐንስ ማን ነው ብለን ብንጠየቅ አስረጅ ለመስጠት እንድንችል ይህንን ማወቅ ይህንን ማገናዘብ ያስፈልጋል። ስለዚህ ምንድነው የምንመለከተው? በማቴዎስ ወንጌል ምዕራፍ 5 ከቁጥር ምዕራፍ 4 ከቁጥር 21 ላይ ዮሐንስ ማን ነው የሚለውን ብንጠየቅ መልስ ለመስጠት እንድንችል ከዚያም ጥቂት እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስ ልጅ ያዕቆብንና ወንድሙን ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ ውስጥ ሆነው መረባቸውን ሲያዘጋጁ አየና ጠራቸው ይላል። ሁለቱ ወንድማማቾች ያዕቆብና ዮሐንስ ከአባታቸው ከዘብዴዎስ ጋር አሳን የማጥመድ ስራ እየሰሩ ሳሉ ነው ጌታ ያገኛቸውና ከአባታቸው ጋር ሳሉ ጠራቸው። እነርሱም ወዲያውኑ ታንኳቸውንና አባታቸውን ትተው ተከተሉት ይላል። የሚገለገሉበትን የስጋ ስራ የሚሰሩበትንና ደግሞም አባታቸውን ትተው ተከተሉት። ለእኔ ሊሆን የሚወድ ቢኖር ቤተሰቦቹን ይተው፣ መስቀሌንም ተሸክሞ ከኋላዬ ይከተለኝ እንዲል በተግባር ያሳዩ እነኚህ ሁለቱ ወንድማማቾች ናቸው። ከዚያ መካከል በተራ ቁጥር 2 ላይ እየተመለከትነው ያለነው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ወንድሙ ማን ነው? ያዕቆብ ነው። አባቱ ማን ነው? ዘብዴዎስ ነው። ዮሐንስ ማለት ምን ማለት ነው? ቀላል ነው። ዮሐንስ ማለት ደግሞ እግዚአብሔር ጸጋ ነው ማለት ነው። ወንድሙ ያዕቆብ ነው፣ አባቱ ዘብዴዎስ ነው። ስራቸው የነበረው አሳ ማጥመድ ነበር። መረባቸውን በታንኳ ሆነው መረባቸውን ጥለው አሳ እያጠመዱ ነው እግዚአብሔር ወልድ ኢየሱስ ክርስቶስ የጠራቸው። ጥሪውን ሰምተው ተከትለውታል። አባታቸውንም ታንኳይቱንም ትተው ነው የተከተሉት። ይህንን ነው የምንመለከተው። ከዚያ በኋላ ወንድሙ ዮሐንስና ወንድሙ ኃይለኞች ስለነበሩ በጣም ኃይለኞች ነበሩ ይላል። ከታሪካቸው እንደምንማር በጣም ኃይለኞች ስለነበሩ ኢየሱስ እንዲህ ብሎ ሰይሟቸዋል ይላል። ምን ብሎ ነው የሰየማቸው? እንዲህ ብሎ ሰየማቸው ይላል። በማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ እዛ ላይ ታገኙታላችሁ። ሁለቱን በጣም ኃይለኞች ነበሩ፣ ጎበዞች፣ ብርቶች፣ ጠንካሮች ነበሩ። በዚህም የተነሳ ኢየሱስ ቦአኔርጌስ ብሎ ሰየማቸው ይላል። ቦአ ኔሬጌስ፣ ቦአ ኔሬጌስ ብሎ ሰየማቸው። ከጴጥሮስ ጋራ የፋሲካን ራት አዘጋጀ ይላል። ከቅዱስ ጴጥሮስ ጋራ የፋሲካውን ራት ያዘጋጀው ይህ ቅዱስ ዮሐንስ እንደሆነ ይናገራል። በሉቃስ ወንጌል ምዕራፍ 22 ከቁጥር 8 ላይ ይህንን በተመለከተ የእግዚአብሔር ቃል የሚለው አለ። አስረጅ እየሰጡ መሄድ መልካም ስለሆነ በተቻለ መጠን የመጽሐፍ ቅዱስ ማስረጃ እየሰጠናችሁ እናልፋለን። ምዕራፍ 22 ከቁጥር 8 ላይ፣ የሉቃስ ወንጌል ምዕራፍ 22 ከቁጥር 8 ላይ እንዲህ የሚል ቃል ተጽፎ ታገኛላችሁ። ምንድነው የሚለው? የፋሲካን በግ የሚያርዱባት የቂጣ በዓልም ደረሰች ይላል። ጌታችን ኢየሱስም ጴጥሮስንና ዮሐንስን ከዮሐንስ ጋር ደግሞ የመጨረሻውን የፋሲካውን እራት እንዳዘጋጀ የምንመለከትበት የመጽሐፍ ቅዱስ ክፍል ነው። እና ጌታችን ኢየሱስም ጴጥሮስንና ዮሐንስን ሂዱና የምንበላውን የፋሲካውን በግ አዘጋጁልን አላቸው። እነርሱም ወዴት ልናዘጋጅልህ ትወዳለህ ብለው ጠየቁት ይላል። እንዲህም አላቸው፣ ወደ ከተማ በገባችሁ ጊዜ የውሃ ማድጋ የተሸከመ ሰው ታገኛላችሁ። ወደሚገባበትም ቤት እርሱንም ተከተሉት። የዚያንም ቤት ጌታ መምህር ከደቀ መዛሙርቱ ጋር የፋሲካን በግ የምንበላበት ቤት ወዴት ነው ብሎሃል በሉት። እርሱም በሰገነት ላይ የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አዘጋጁልን። በሄዱም ጊዜ እንዳላቸው አገኙ፣ የፋሲካውንም በግ አዘጋጁ ይላል። እና ከቅዱስ ጴጥሮስም ጋር ደግሞ የፋሲካውን እራት እንዳዘጋጀ ቅዱስ ዮሐንስ በዚህ በሉቃስ ወንጌል ምዕራፍ 22 ከቁጥር 8 ላይ ተጽፎ እናገኛለን። ሌላው ከቅዱስ ጴጥሮስ ጋር የሚያገናኘው የሚቆራኝበት ሌላው ነገር ደግሞ ጴጥሮስና ቅዱስ ዮሐንስ በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር ይላል። በጸሎት ጊዜ ወደ ቤተ መቅደስ ይወጡ ነበር ብሎ በዚህ በሐዋርያት ሥራ ምዕራፍ 3 ላይ የምታነቡት ቃል ነው። ከቅዱስ ጴጥሮስ ጋር ነው አብሮ ወደ መቅደስ ይወጣ ነበረ። ዮሐንስ ወደዚያ የሚሄድበት ምክንያት ለምንድን ነው? ለጸሎት ነበረ። በዚያም ድውይ ፈውሰዋል። ድውይ ፈውሰዋል። ድውይ ሲፈውሱ እንመለከታቸዋለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እንዲህ የሚል ቃል ታነባላችሁ። ጴጥሮስና ዮሐንስ ድውይ እንደፈወሱ ይላል። ጴጥሮስና ዮሐንስ በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ ወጡ ይላል። ከእናቱ ማኅፀን ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ነበር ይላል። ይለምን ዘንድ ሁል ጊዜ እየተሸከሙት መልካም በሚሏት በመቅደስ ደጃፍ ያስቀምጡት ነበር ይላል።
ቅዱስ ጴጥሮስና ቅዱስ ዮሐንስ ለጸሎት አገልግሎት ወደ ቤተ መቅደስ ሲሄዱ ከእናቱ ማህፀን እንዲህ ሆኖ የተወለደውን ሰው አገኙት። ሌሎችን እንደሚለምነው አይነት አድርጎ ነው የለመናቸው። ልመና ነው የለመናቸው። ፔኒ እንዲሰጡት ወይም ሳንቲም እንዲሰጡት፣ የሚጎርሰው እንዲሰጡት ወይም አንድ ነገር እንዲያደርጉለት ነበር የጠየቃቸው። ያን ጊዜ ቅዱስ ጴጥሮስና ቅዱስ ዮሐንስ ግን ምንድን ነው ያሉት? እኛ የምንሰጥ ወርቅና ብር የለንም፣ ነገር ግን አንድ ነገር ያውቁ ነበር። በጌታ በናዝሬቱ በኢየሱስ ክርስቶስ ስም ተነሳ አሉት። ያን ለብዙ ዘመናት እንደዛ ሆኖ ይኖር የነበረው ሰው እንደተነሳ በመጀመሪያው ትምህርታችን በቅዱስ ጴጥሮስ ሕይወት ውስጥ ያንን አንስተን ተማምረናል። ይሄ ሁለተኛው ነገር ነው። ሌላው በሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ የምታነቡት ኃይለ ቃል ነው። በዚያም ደግሞ እንደዚህ ተጽፎ የምታገኙት ቃል አለ። ጴጥሮስና ዮሐንስ ግልጥ አድርገው ሲናገሩ ባዩአቸው ጊዜ ያልተማሩና መጽሐፍንም የማያውቁ ሰዎች እንደሆኑ አውቀው አደነቁ ይላል። ከዚያ በኋላ እንዲህ የሆኑ ነው። ከዚያ አደነቁ፣ ወደ ሰማርያም ወርደው እንዳስተማሩ ይናገራል። በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ወደ ሰማርያ ወረዱ፣ ቅዱስ ጴጥሮስና ቅዱስ ዮሐንስ የክርስቶስን ወንጌል አስተማሩ ይላል። የመጀመሪያው ነገር ለጸሎት ወደ ቤተ መቅደስ ሄዱ። ወደ ቤተ መቅደስ ሄዱ ሳለ አንድ ሰው የታመመ ሰው በዚያ ፈውሰዋል። ድውይ የነበረውን ሰው በጌታ በኢየሱስ ክርስቶስ ስም ተነሳ ብለውት ያንን ድውይ ፈወሱት። ከፈወሱት በኋላ በሐዋርያት ሥራ ምዕራፍ 4 ከቁጥር 13 ላይ ደግሞ ወደ ሰማርያ ወርደው እንዳስተማሩ ይናገራል። የሚያስተምሩት ነፃ የምታወጣውን ጨለማን የምታርቀውን የኢየሱስ ክርስቶስን ወንጌል አስተማሩ ይላል። እንደገና በምዕራፍ 8 ከቁጥር 14 ላይ ደግሞ ከጴጥሮስና ከያዕቆብ ጋር ይላል። ያዕቆብ ወንድሙ ነው። ከሱ ጋራ በቤተ ክርስቲያን እነኚህ ሁለቱ ከጴጥሮስና ከያዕቆብ ጋራ በቤተ ክርስቲያን ይሰራ ነበር ይላል። በቤተ ክርስቲያን አገልግሎቱን ይፈጽም ነበር ይላል። ቅዱስ ዮሐንስን ነው የሚለው። በዚህ በገላትያ ምዕራፍ 2 ቁጥር 9 ላይ የምታነቡት ቃል ነው። ሐዋርያው ቅዱስ ጳውሎስ ነው ይህንን የሚጽፈው። በረከቱ በሁላችን ይደርብንና ምን ብሎ ጽፏል? እንዲህ ብሎ ስለ ቅዱስ ዮሐንስ እርሱ ስላደረገው ነገር ይናገራል። ገላትያ ምዕራፍ 2 ከቁጥር 9 ላይ እንዲህ ነው የሚለው። ምን ብሎ አስቀምጧል? እንዲህ ነው፣ ቃሉን አነበዋለሁ። በቤተ ክርስቲያን ይሰራ ነበረ ማለት ምን ማለት ነው? ቁጥር 9 ላይ ነው ቃሉ ያለው። ቃሉን አነበዋለሁኝ። ወደ ገላትያ ሰዎች ምዕራፍ 2 ከቁጥር 9 የሰጠኝንም ጸጋ አውቀው አዕማድ የሚሏቸው ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ አይሁድ እንድንሄድ ለኔና ለበርናባስ ቀኝ እጃቸውን ሰጡን። ይልቁንም ነዳያንን እንድናስባቸው ነው። ስለዚህ ይህንን ነገር ልንፈጽም ተጋን ይላል። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ፣ ኬፋ የሚለው ቅዱስ ጴጥሮስን ነው። በመጣ ጊዜ ፊት ለፊት ተቃወሙት፣ ነቅፈውት ነበርና ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአረማውያን ጋር ይበላ ነበርና በመጡ ጊዜ ግን ተለያቸው፣ ከአይሁድ ወገን የሆኑት ፈርቷቸዋልና። ከአይሁድ ወገንም እንደዚህ ግብር የተመለሱ ብዙ ሰዎች ነበሩ። እንደዚህ አይነት የጴጥሮስን ሕይወት ስነግራችሁ ከፍርሃቱ የተነሳ ወደ ቀድሞ ልማዱ እንደተመለሰ ከአሁን በፊት ነግሬያችሁ ነበር፣ አስተምሬ ነበረ። ያንን ማስታወስ ነው። ነገር ግን አሁን እጆቻቸውን ጫኑብን፣ ቅዱስ ጳውሎስና በርናባስ ነው የሚለው። እጆቻቸውን የጫኑባቸው ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ተልኳቸው የወንጌል ተልኳቸው የቀና የተስተካከለ እንዲሆን ያንን እንዳደረጉላቸው በዚህ በገላትያ ምዕራፍ 2 ቁጥር 9 ላይ ሐዋርያው ያስቀምጣል። እስከ ሕይወቱ መጨረሻ በፍጥሞ ደሴት ኖረ ይላል። ቅዱስ ዮሐንስ ወንጌሉን የጻፈው እሱ ነው። ሁለት መልእክታት አሉት። በመጨረሻ ደግሞ ራእዩን የጻፈውም እሱ ነው። ትልቅ የበረከት አባት ነው።
ስለዚህ በራእየ ዮሐንስ ምዕራፍ 1 ላይ ስትመለከቱ ቁጥር 9 ላይ እንዲህ የሚል ቃል ነው የምትመለከቱት። በፍጥሞ ደሴት እንዴት እንደነበረ ይናገራል መጽሐፍ ቅዱስ። እኔ ወንድማችሁ አለ፣ እኔ ወንድማችሁ የሆንኩ ከእናንተም ጋርም አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ሳለው ይላል። በዚያ ተግዞ በነበረበት ሰዓት ሳለው አለ። ስለ ራሱ ታሪክ ነው የሚናገረው። በእሁድ ቀን መንፈስ ቅዱስ ወደ እኔ መጣ አለ። ዕለተ ሰንበት የብርሃን ቀን በተባለችው እግዚአብሔር በሰራት ቀን መንፈስ ቅዱስ ወደ እኔ መጣ አለ። የሚገርም ነው። ከወደ ኋላዬም እንደ መለከት ድምፅ ያለ ታላቅ ድምፅን ሰማሁ አለ። ከበስተኋላዬ እንደ መለከት ያለ ታላቅ ድምፅ ሰማሁ አለ። ሰምቶ ምን ይሆን? ከዚህ ቀጥሎ ሰማሁኝ አለ። ከዚያ በኋላ መጽሐፉ ድምፅ ታላቅ ድምፅ ሰማሁ። እንግዲህ የምታየውንና የምትሰማውን በመጽሐፍ ጽፈህ በእስያ ላሉት ለሰባቱ አብያተ ክርስቲያናት ለኤፌሶንና ለስሚርኔስ፣ ለጴርጋሞንና ለቲያጥሮን ለሰባቱም አብያተ ክርስቲያናት ይሄንን መልእክት ላካልኝ ብሎ ይጀምራል። በየት እያለሁ ነው የሚለው? በፍጥሞ ደሴት በዚያ ተግዞ ሳለ የእግዚአብሔር መንፈስ መጣለት። ከኋላውም እንደ መለከት የሚጮህ ነበረ። ለሰባቱ አብያተ ክርስቲያናት ይሄንን መልእክት አስተላልፋለሁ። ቅዱስ ዮሐንስ ለማስተማር ጉዞ ያደረገባቸው ሀገሮች ብዙዎች ናቸው። ጉዞ ያደረገበት ለማስተማር የወጣበት የተንቀሳቀሰባቸው ብዙ ሀገሮች ናቸው። እነኛ ሀገሮች አንደኛ ሰማርያ፣ በሰማርያ ቅዱስ ዮሐንስ ወንጌላዊው አስተምሮባታል። ሁለተኛው ፍልስጤም ነች። በፍልስጤምም የክርስቶስን ወንጌል አስተምሮባታል። ሶስተኛዋ ትንሿ እስያ ቱርክ የምንላት ነች። በዚያም የክርስቶስን ወንጌል አስተምሯል። አራተኛው በኤፌሶንና አውራጃዎቹ በኤፌሶን አውራጃዎች በሙሉ የእግዚአብሔርን ቃል ወንጌልን አስተምሯል። የዮሐንስ ወንጌል አራተኛ ሲሆን አራተኛው ነው። የመጀመሪያው ወንጌል የማቴዎስ ወንጌል ነው። ቀጥሎ የማርቆስ ወንጌል ነው። ቀጥሎ የሉቃስ ወንጌል ነው። አራተኛው የዮሐንስ ወንጌል ነው። የዮሐንስ ወንጌል አራተኛው ሲሆን በምዕራፎቹ መጽሐፍ ቅዱሱን ስትመለከቱት በምዕራፎቹና በቁጥሮቹ ብዛት የሶስተኝነት ደረጃን ይይዛል። ከሌሎቹ ማን ነው አንደኛው የሚያንሰው? አንደኛው በምዕራፍ ቁጥር ከአራቱ ወንጌላውያን የትኛው ይበልጣል? ሁለተኛው ማን ነው? ሶስተኛው ማን ነው? አራተኛው ማን ነው? ይሄንን ልናይ ይገባል። ልክ የማቴዎስ ወንጌልን ስታነቡ የመጨረሻው ምዕራፍ ስንት ምዕራፍ ነው? የማርቆስ ወንጌል የመጨረሻው ምዕራፍ ስንት ምዕራፍ ነው? የሉቃስ ወንጌል የመጨረሻው ምዕራፍ ስንት ምዕራፍ ነው? የዮሐንስ ወንጌል የመጨረሻው ምዕራፍ ስንት ምዕራፍ ነው የሚለውን ኦርቶዶክሳውያን መጽሐፍ ቅዱስ ጋር ራሳችን ማገናኘት ስላለብን ያንን ማወቅ የውዴታ ግዴታችን ነው። ስለዚህ ይህ ቅዱስ አባት ወንጌላዊ ቅዱስ ዮሐንስ ያስተማርባቸው ወይም ጉዞ ያደረገባቸው ሀገሮች ሰማርያ፣ ፍልስጤም፣ ትንሿ እስያ፣ ቱርክ የምንላት ነች እና ኤፌሶንና አውራጃዎቹን ሁሉ የክርስቶስን ወንጌል አስተምሮባቸዋል። ከዚያ ውጪ የዮሐንስ ወንጌል አራተኛ ሲሆን በምዕራፎቹም በቁጥሮቹም ብዛት የሶስተኝነት ደረጃን ይዟል። ማለት 21 ምዕራፎችና በጠቅላላ 21 ምዕራፎችና ቁጥሮቹ ደግሞ 866 ቁጥሮች የያዙ ናቸው። የዮሐንስን ወንጌል ስትመለከቱ 21 ምዕራፎች አሉት። ምዕራፍ 1፣ 2፣ 3፣ 4 እያለ እስከ 21 ድረስ ቁጥሮቹ ደግሞ 866 ቁጥሮችን ይዟል። በተጨማሪ ሶስት መልእክታትን ጽፏል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ የዮሐንስ መልእክት የምንለው በተለይም በውስጡ ስለ ፍቅር ነው የሚናገረው። በደንብ ብትመለከቱት እወዳለሁኝ። ከዚያ ውጪ አንድ ራእይ ጽፏል። አንድ ቅዳሴ በመንፈስ ቅዱስ እየተመራ ለቤተ ክርስቲያን አበርክቷል። ዮሐንስ ወልደ ነጎድጓድ የሚለው ቅዳሴ የእርሱ ቅዳሴ ነው። ተመልከቱ ምን ያክል ጸጋ እግዚአብሔር በዝቶለት የሰራው። ሲጀመር የስሙ ትርጓሜ በራሱ እግዚአብሔር ጸጋ ነው ማለት ነው።
እግዚአብሔር ምን ያክል ጸጋውን እንዳበዛለት፣ በዚህ ደግ ሐዋርያ ጸሎት መታመን፣ በዚህ ደግ ሐዋርያ ምልጃ መታመን እንዴት ከእግዚአብሔር ጋር እንደሚያገናኝ ተመልከቱ። ከሱ በረከት እንድናገኝ ራሳችንን ማዘጋጀት አለብን። አንድ ቅዳሴ በመንፈስ ቅዱስ እየተመራ ለቤተ ክርስቲያን አበርክቷል። ነገዱም በአባቱ ይሁዳ ነው፣ በእናቱ በኩል ደግሞ ሌዊ ነው። ነብይም ነው። ራእይ 1 ምዕራፍ 3ን 22 ቁጥር 6 እስከ 10 የቀረውን ታሪክ ጥር 4 ቀን በዓሉ ስለሚከበር በዚያን ቀን ደግሞ ስለሱ በስፋት መመልከት ይቻላል። ነብይም ነው። ነብይ መሆኑ በምን ይታወቃል? በራእይ ዮሐንስ ምዕራፍ 1 ቁጥር 3 ላይ ብትመለከቱ ነብይነቱን ይናገራል። ምዕራፍ 1 ከቁጥር 3 ላይ ምን አለ? እንዲህ የሚል ቃል ተጽፎ ታገኛላችሁ። እግዚአብሔር ከሁላችን ጋር ይሁን። ቃሉን በደንብ ተከታተሉት። ቁጥር 3 ላይ እንዲህ ብሏል፣ ዘመኑ ቀርቧልና የሚያነበው የዚያን መጽሐፍ የትንቢት ቃል ይላል። ዘመኑ ቀርቧልና ይህ ዘመን ነው። የሚያነበው የትንቢት ቃል የሚሰሙትና በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። ራእይ ዮሐንስን የሚያነብ፣ ልብ በሉ፣ ብፅዕናን ከፈለግን ራእይ ዮሐንስን የሚያነቡ ቃሉንም የሚሰሙ በውስጡ የተጻፈውንም ደግሞ የሚፈጽሙ ብፁዓን ናቸው። ይህንን ነብይ እንደሆነ ይሄንን ይናገራል። ነብይም ነው ብሎ ይሄንን ያመጣዋል። በዮሐንስ በሁለተኛ ላይ የተመለከትነው እንግዲህ እግዚአብሔር ወልድ በመዋዕለ ሥጋዌው ከጠራቸው ከመረጣቸው ከ12ቱ ደቀ መዛሙርት መካከል በሁለተኛው ተራ ቁጥር ላይ የተመለከትነው ዮሐንስን ነው። ስለ ዮሐንስ ይህን ያክል ካየን ይበቃል። ሶስተኛው የምናየው እንድሪያስን ነው። ሶስተኛው እንድሪያስ ነው። እንድሪያስ ሐዋርያው በረከቱ ይደርብንና ከ12ቱ ሐዋርያት አንዱ ነው። ከ12ቱ ሐዋርያት አንዱ ነው። ከ12ቱ ሐዋርያት አንዱ መሆኑ በምን ይታወቃል? የማቴዎስ ወንጌል ምዕራፍ 10 ከቁጥር 2 ላይ ያለውን እናንብብ። ከ12ቱ ደቀ መዛሙርት አንዱ መሆኑን በምንድን ነው የምናውቀው የሚለውን ለማወቅ በማቴዎስ ወንጌል ምዕራፍ 10 ቁጥር 2 ላይ ያለውን ማንበብ ነው። ከአንድ ጀምሬ ላንብብ። 12ቱም ደቀ መዛሙርቱን ጠርቶ ያወጧቸው ዘንድ ደዌንና ሕማምንም ሁሉ ይፈውሱ ዘንድ በርኩሳን መናፍስት ላይ ስልጣን ሰጣቸው አለ። የ12ቱም ሐዋርያትም ስማቸው እንደዚህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድሪያስም ይላል። የጴጥሮስ ወንድም ነው ማለት ነው። እንድሪያስም የቅዱስ ጴጥሮስ ወንድም ነው ማለት ነው። ወንድሙ እንድሪያስም የዘብዴዎስ ልጅ እያለ ሌላውንም ይቀጥላል። ሁሉን ለማወቅ 12ቱንም ደቀ መዛሙርት በቁጥራቸውና በስማቸው ለማወቅ ከፈለጋችሁ የማቴዎስ ወንጌልም ምዕራፍ 10ን ከቁጥር 1 ጀምራችሁ ማንበብ ትችላላችሁ። ከዚያም በኋላ መጥምቁ ዮሐንስ ወደ ኢየሱስ አመለከተውና ይላል። ወደ ኢየሱስ ክርስቶስ የመራው፣ ክርስቶስን ለመከተል ያበቃው መጥምቀ መለኮት ዮሐንስ ነው። መጥምቁ ዮሐንስ ወደ ኢየሱስ አመለከተውና ከኢየሱስ ጋር ዋለ ይላል። ከክርስቶስ ጋር ሲውል ደግሞ ምንድነው የሚያመጣ? ከክርስቶስ ጋር ዋለ። ጴጥሮስም ወደ ኢየሱስ አመጣው ይላል። ጴጥሮስም ወደ ኢየሱስ አመጣው። በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 35 ጀምራችሁ እስከ 43 ድረስ ደግሞ የምታነቡት እሱን ነው። ከዚያ በኋላ ብላቴናውንና ግሪኮችን ወደ ኢየሱስ አቀረበ ይላል። እንዳውም ብናነበው ደስ ይለኛል። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ያለውን ቃል እናንብብ፣ ሕይወት ስለሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እንዲህ ነው ተጽፎ የምናገኘው። ከቃሉ ጋርም እንድንዛመድ ከቃሉ በረከትም እንድናገኝ እየተመለከትነው እንሄዳለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 35። በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርት ጋር ቆሞ ሳለ ይላል። በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርት ጋር ቆሞ ሳለ ጌታችን ኢየሱስን ሲሄድ አይቶ፣ ሲሄድ ሲጓዝ አይቶ፣ እነሆ የዓለምን ኃጢአት የሚያስወግድ። ይህን የሚናገረው ማን ነው? መጥምቀ መለኮት ቅዱስ ዮሐንስ ነው። አጥማቂው ነው፣ እሱ ነው። የእግዚአብሔር በግ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርት እንዲህ ሲል ሰምተው ቅዱስ ዮሐንስ መጥምቅ ይሄንን ሲናገር ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ መጥምቅ ሲናገር ሁለቱ ደቀ መዛሙርት ሰሙ ይላል። ሁለቱ ደቀ መዛሙርት እንዲህ ሲል ሰምተውት ጌታችን ኢየሱስን ተከተሉት ይላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ እንደሆነ ዮሐንስ መጥምቅ ሲመሰክርላቸው የዓለምን ኃጢአት የሚያስወግድ እውነተኛ በግ የአብ የባህሪ ልጁ የድንግል ማርያም ልጅ ኢየሱስ ክርስቶስ እንደሆነ አውቀው ተከተሉት ይላል። የእግዚአብሔር ልጆች ተከተሉት። ጌታችን ኢየሱስም ዘወር ብሎ ሲከተሉት አየና፣ አያቸው፣ ፈቃደኝነታቸው ለመጠየቅ ሲከተሉት አየና ምን ትሻላችሁ ብሎ ጠየቃቸው። ለምንድን ነው አሁን እናንተ እዚህ መስመር ላይ ያለን ሰዎች ምን እያደረግን ነው? ለምንድን ነው ቃሉን የተከተልነው? ለምን ብለን ነው ብለን እንድንጠይቅ ያስፈልጋል። ያንን ጊዜ ጌታ ምን አለ? ጌታችን ኢየሱስም ዘወር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነርሱም ረቢ፣ ትርጓሜው መምህር ወይ ማለት ነው፣ ወዴት ትሄዳለህ አሉት። መምህር ብለው ጠሩት እና ወዴት ትሄዳለህ ብለው ጠየቁት እሱን። ያንን ጊዜ እርሱም መጥታችሁ እዩ አላቸው። ወዴት እንደሚሄድ መጥታችሁ እዩ አላቸው። እንግዲህ ሁለቱ ተከተሉት አለ። ሄደውም የሚኖርበትን አዩ። ያም ዕለት እስከ 10 ሰዓት ድረስ በእርሱ ዘንድ ዋሉ ይላል። ዕለቱን ክርስቶስ የሚሰራውን ገቢረ ተአምራት የሚያደርጋቸውን የሚሰራቸውን ስራዎች እየተመለከቱ ለ10 ሰዓታት ያክል፣ እኛ ለጥቂት ነገር እንሰለቻለን። 10 ሰዓት አብረውት ቆዩ ዋሉ። ከዮሐንስ ዘንድም ሰምተው ጌታችን ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር ይላል። እሱ ነው አሁን በሶስተኛው ተራ ቁጥር ላይ እየተመለከትነው ያለነው እንድሪያስ የተባለውን እሱ ነው። እሱ ነበረ። እርሱም መጀመሪያ ወንድሙ ስምዖን አግኝቶ በትርጓሜው ክርስቶስ የሚሉት መሲህን አገኘነው አለው። አሁን ደግሞ እሱ ሌላ ሰው ሊስብ ነው። ልብ በሉ። አሁን መሲሁን አገኘነው አለው። እርሱም ወደ ጌታችን ወደ ኢየሱስ እሱንም ወደ ጌታችን ወደ ኢየሱስ ወሰደው። ጌታችን ኢየሱስም ባየው ጊዜ፣ አሁን ይኸውላችሁ እንድሪያስ ማንን ስቦ አመጣው? ወንድሙን ጴጥሮስን ነው ወገኖቼ። እኛም ሌሎችን ሰዎች ወደዚህ በረከት እንድንስብ ነው፣ ወደዚህ እውነት እንድናመጣቸው ነው የሚያስፈልገው። ያንን ጊዜ ጌታችን እርሱም ወደ ጌታችን ወደ ኢየሱስ እርሱንም ማንን? የዮና ልጅ የተባለ ስምዖንን ወደ ጌታችን ወደ ኢየሱስ ክርስቶስ ወሰደው። ጌታችን ኢየሱስም ባየው ጊዜ ይላል አንተ የዮና ልጅ ስምዖን ነህን አለው። አያችሁ፣ አሁን ጠየቀው፣ ስሙን ጠየቀው። ማመን በእግዚአብሔር ዘንድ ያስፈልጋል ወገኖቼ። አንተ የዮና ልጅ ስምዖን ነህን አለው። አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። አሁን ተከታታይ ትምህርት ስለሆነ ጥሩ ነገር እየተረዳን ደቀ መዛሙርት እንዴት ባለ መልኩ ለክርስቶስ ወንጌል ለመመረጥ ጠራቸው፣ መረጣቸው፣ ለዚህ ክብር አበቃቸው፣ ሂዱ ወንጌልን ስበኩ እንዴት እንዳላቸው እየተመለከትን ነው። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ከዚህ በኋላ በዮሐንስ ወንጌል ምዕራፍ 6 ላይ ሌላ ታሪክ ትመለከታላችሁ። ምዕራፍ 6 ከቁጥር 8 ላይ እንዲህ ተጽፎ ደግሞ ታገኛላችሁ። ምን የሚል ነገር ታገኛላችሁ? ምዕራፍ 6 ቁጥር 8 ላይ እንዲህ ብሎ ደግሞ ያመጣዋል። ምንድነው እሱ ደግሞ? በዮሐንስ ወንጌል 1:35 እስከ 43 ያየነው የአሁኑን ቃል ነው። ብላቴናውን ግሪኮች ወደ ኢየሱስ አቀረበው ይላል። በዮሐንስ ወንጌል 6:8 ላይ ማንን ያቀረበው የሚለውን እንመልከት። 6:8 እንደዚህ ነው የሚለው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 8 ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድሪያስ እንዲህ አለው፣ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። የሚበላ ነገር አላችሁ ወይ? 5000 ህዝብ ነው ሙሉን ታሪኩን አንብቡ። ይህ ታሪክ የተደረገው በየት ነው? ወደ ጥብርያዶስ ሲሄዱ የተደረገ ታሪክ ነው። በዚያ ነው ጌታችን አምስቱን እንጀራና ሁለቱን አሳ አበርክቶ እንዳበላ፣ 12 ቅርጫትም እንደተነሳ የምትመለከቱት ነው። በዚህ ውስጥ የእንድሪያስ ተልእኮ ምን ነበረ? ክርስቶስ የሚበላ ነገር አላችሁን ብሎ ሲጠይቅ እንድሪያስ ምንድን ያደረገው? ቁጥር 8 ላይ ያነበብነው ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም የሚበላ አላችሁን ብሎ ሲጠይቅ ከደቀ መዛሙርቱ መካከል አንዱ የስምዖን ጴጥሮስ ወንድም ማን ይባላል? እንድሪያስ የተባለው እርሱ አንድ ብላቴና ይላል። አንድ ብላቴና ወደ እርሱ ጠራ። አምስት የገብስ እንጀራና ሁለት አሳ የያዘ ብላቴና በዚህ አለ አለው። ነገር ግን እነዚህን የሚያህል ሰው ምን ይበቃል? ጌታችን ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። የዚያም ቦታም ሳሩ ብዙ ነበር አለ። ወንዶቹም በመስኩ ተቀመጡ፣ ሴቶቹም ወንዶቹ ብቻ፣ አባወራው ብቻ ነው የተቆጠረው። ይሄ አደረገና ያንን ብላቴና ጠርቶ ወደ ክርስቶስ ያመጣው እንድሪያስ ነው ማለት ነው። በሌላ በኩል ደግሞ ስትመለከቱ አሁን ያነበብናቸው በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እስከ 33 ያለውን መመልከት ነው። ከዚያ ከእርገት በኋላ ደግሞ እንድሪያስ ምን አደረገ? ከእርገት በኋላ ደግሞ መንፈስ ቅዱስን ተቀበለ። በሐዋርያት ሥራ ምዕራፍ 1 ከቁጥር 13 ላይ መንፈስ ቅዱስን እንደተቀበለ ከሐዋርያት ከወንድሞቹ ጋር መንፈስ ቅዱስን ተቀበለ። እንድሪያስ የቁስጥንጥንያ የመጀመሪያ ሊቀ ጳጳስ ነበረ። ታሪኩ እንደዚህ ነው ወገኖቼ፣ ኦርቶዶክሳውያን ታሪካችንን ማወቅ ስለሚያስፈልግ ነው። ሊቀ ጳጳስ ነበረ። በዚህም ዓለምም በቢታንያ በዚህ ዓለምም በቢታንያ በገላትያና በሮማንያ አስተምሯል። ቅድም ዮሐንስ ቤት ቤት ስፍራ እንዳስተማረ ነግሬያቸዋለሁ። እንድሪያስ ደግሞ ያስተማረባቸው ስፍራዎች እነኚህ ቦታዎች ናቸው። በቢታንያ አስተምሯል፣ በገላትያም በሮማንያም አስተምሯል። በመጨረሻ ግሪክ ውስጥ ሲያስተምር በአካያ አውራጃ ጳጥስራ በተባለች ቦታ በ60 ዓመተ ምህረት ታኅሳስ 4 ቀን በሰማዕትነት አርፏል። በረከቱ በሁላችንም ይደር። የሀገሩን ሰዎች በጌታ አይነት መስቀል ሊሰቅሉ ሲሉ ጌታዬ በተሰቀለበት አይነት መስቀል አትስቀሉኝ፣ ምንም ስላደረገ አይደለም፣ በግፍ ሰቀሉት። ጌታዬ በተሰቀለበት አይነት አድርጋችሁ አትስቀሉኝ ብሎ በእንግሊዘኛ ፊደል ልክ X ን በምትመስል በመሰለ ቅርጽ ባለው መስቀል ተሰቅሎ ሞተ። ይህንን ታኅሳስ 4 ቀን በተጨማሪ ሐምሌ 30 ቀን፣ ነሐሴ 30 ቀን ባለው የዚህን አባት ሕይወት ማየት ይቻላል። ዛሬ ያየነው የሁለቱን ደቀ መዛሙርት ሕይወት ነው። ዮሐንስንና ቅዱስ ዮሐንስንና እንድርያስን አይተናል። በሚቀጥለው በተራ ቁጥር 4 ላይ የምንመለከተው አራተኛውን ደቀ መዝሙር ያዕቆብን ይሆናል። ሁለቱን እንደገና ተመልሳችሁ ተመልከቱ፣ በደንብ አድርጋችሁ አጣጥሙ ፍቅራቸውን፣ እንዴት አይነት ህይወት እንዳለ። እኛ መንገድ ነው የምናመላክታችሁ። ጠንክራችሁ መጽሐፍ ቅዱስን ማንበብ፣ ጠንክራችሁ ባነበባችሁት በተረዳችሁት የእግዚአብሔር ቃል ውስጥ ለመኖር ራስን ማዘጋጀት ትልቅ ነገር ነው። ንጹሐን ከሚሆኑ ከህግ ምንጮች የተገኘ ጥሩ ምንጭ ያውም የሐዋርያት ዜና ነገራቸው ነው። እየሰማን ያለነው እሱ ነው። ጥሩ ምንጭ ነው። ህይወትን የሚሰጥ ነው። ኃጢአትን የሚያርቅ ጽድቅን የሚያቀርብ ነው። የሚያነጻ የሚቀድስ ነው። ከእግዚአብሔር ጋር የሚያገናኝ ስለሆነ በደንብ አድርገን እንድንከታተል በእግዚአብሔር ስም ዳግመኛ ላሳስባችሁ እወዳለሁኝ። ሶስቱን አየን። ቅዱስ ጴጥሮስን አየን፣ ቅዱስ ዮሐንስን አየን፣ ቅዱስ እንድርያስን አየን። ደግማችሁ ለማየት ከፈለጋችሁ ወደ ዩቲዩብ ገጻችን ሂዱ። በመካነ ቅዱሳን አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚያ ስትሄዱ ታገኙታላችሁ። መልሳችሁ ተመልከቱ፣ አድምጡ።
ሁሉ ትምህርቶቻችን እዛ አሉ። ለአንድ ዓመት ከምናምን ወራት፣ ለ2 ለ3 ወር፣ ለአንድ ዓመት ከ3 ወር ከ4 ወር ያገለገልናችሁ፣ ያስተማርናችሁ፣ ሌሎችም መምህራን ያስተማሩትን ትምህርት እዚያ ታገኛላችሁ። በዚያ ውስጥ ሁሉ ጥያቄዎቻችሁ መልስ አላቸው። ያን ላሳስባችሁ እወዳለሁኝ። የሰላም ባለቤት ከሁላችን ጋር ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር ለስሙ ምስጋና ይድረሰው። አሜን።